የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ይህንን መርሃ ግብር የምትከታተሉ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ በየሳምንቱ ወደ እናንተ የሚደርሰው ከሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ታላቅ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም አበመኔት መላከ ሰላም ቆሞስ አባ ገብረ ማርያም ናቸው የዛሬው እንግዳችን። አባታችን ቆሞስ አባ ገብረ ማርያም ወደዚህ መርሃ ግብር እንኳን በሰላም በጤና መጡልን።
እንኳን ደህና ቆያችሁ።
እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ያው መጽሐፍ የቀደሙትን ጠይቅ ይላል፣ አባቶችን ጠይቅ ይነግሩህማል፣ ሽማግሌዎችን ጠይቅ ያስታውቁህማል ይላል። ከቀደሙት ደግሞ መማር ከነሱ ማድመጥ ተገቢ ነውና አባታችን በዚህ መርሃ ግብር ዛሬ የሚያካፍሉን፣ የሚያስተምሩን፣ የሚመክሩን ይኖራሉ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ ደግሞ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው ይላል። እንግዲህ ሽማግሌዎችን መጠየቅ፣ የቀደሙትን መጠየቅ፣ አባቶችን መጠየቅ ተገቢ ነውና ከቆሞስ አባ ገብረ ማርያም ጋራ ዛሬ ሰፋ ያለ ቆይታ ይኖረናል። እንግዲህ አባታችን ወደ ሚሰጡን ትምህርት ከመሄዳችን በፊት ቆሞስ አባ ገብረ ማርያም ማን ናቸው የሚል ጥያቄ ይኖረኛል። አባታችን እንግዲህ በኢትዮጵያም ይሁን በመላው ዓለም ያሉ ክርስቲያኖች ይህንን መርሃ ግብር አሁን እየተከታተሉ ነው ያሉት። የዚህ ገዳም አበመኔት ኖት። ወደዚህ ወደ ሰሜን አሜሪካ ከመምጣቱ በፊት እንግዲህ በቅድስት ሀገር በኢትዮጵያ ለረጅም ዘመን ሰፊ አገልግሎት ሲሰጡ ነው የቆዩት። አባ ገብረ ማርያም ማን ናቸው? በየትኛው የአብነት ትምህርት ቤት በየትኛው ኮሌጅ ቆይተዋል? አገልግሎት ሲሰጡ የነበሩበት አካባቢ የት ነው የሚለውን እንደው ለተመልካቾቻችን ራስዎን ቢያስተዋውቁ።
እሺ፣ እኔም ስለጠየቃችሁኝ በጣም አመሰግናችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እኔ የተወለድኩት በሰሜኑ ክፍለ ሀገር ነው። ተተወለድኩ ጀምሬ ያው እንግዲህ ተማሪ ቤት በቆሎ ቤት እንደወጣሁኝ አባቴንም እናቴንም አስቀድመው ትምህርት ቤት እንዳሉ ስላለፉብኝ በዚያው እንደ ኩርፊያም እንደ ሀዘንም እየተሰማኝ ወደ ተወለድኩበት ሀገር ሄጅም አላውቅምና ግን የሆነ ሆኖ የሆነ ጊዜ አንድ ቦታ እንደተቀመጥኩኝ በ1979 ዓመተ ምህረት ተጎንደር ክፍለ ሀገር 25፣ ተጎጃም ክፍለ ሀገር 25፣ በድምሩ 50 ኮሌጅ ወይም ኮርስ ለ4 ወር የሚለው ባህር ዳር ፈለገ ፀሐይ ቅዱስ ሚካኤል በብፁዕ አቡነ መቃርዮስ ሲመራው የነበረው ኮሌጁ በዚያን ሰዓት ተየሀገረ ስብከቱ ደግሞ 3 በድምሩ 53 ነው የሚሆን ብሎ እንዳጋጣሚ እኔም ሳልፈልገው እንዲያው የሆኑ ሰዎች ጠቁመው እዚያ ኮሌጅ ኮርስ ለ4 ወር እንድገባ ተደረገ። በዚያ ለ4 ወር ሰልጥኜ ስንመረቅ 7 የቅኔ የሚያቀርቡ ሲመረጡ ለዚያ ቅኔ አቅራቢ ሰባተኛ ሰባት ሆኜ ስመረጥ ከዚያ ሶስተኛ ደረጃ ሳገኝ አባ ከዚሁ ቦታ ሆነው እንዲያገለግሉ ብለው ብፁዕ አባታችን አቡነ መቃርዮስ በዚያ ቦታ እንድቀመጥ አደረጉኝ። እንዲያው እኔ በጣም መጋቢ ሃይማኖት የሚገርመው ነገር ቢኖር ቁርስ፣ እራት፣ ምሳ እንደዚያው እንደ ኮሌጁ አላት ለቦታዋ። ግን ቅዳሴ እንድቀድስ 10 ብር ደሞዝ ተቀጠርኩ ነው። 10 ብር ተቀጥሬ በደሞዝ እየተቀጠሩ በዚያች ሳገለግል ቦታው በጣም የቃለ እግዚአብሔር ቦታ ነው። ከዚያው የምማረውንም እያስፋፋው ትምህርቱን ሳገለግል ለ4 ዓመት ያህል ቆይቼ አባ ገሪማ ገዳም የሚባል የሴቶች ገዳም ሲመሰረት ለዚያ ቦታ የበላይ ኃላፊ አድርገው በብፁዕ አባታችን አቡነ መቃርዮስ ፈቃድ እነዚያን እናቶችን እየመራሁኝ የምቀመጠው ሽንብጥ ሚካኤል ነው። እየተመላለስኩኝ ተዚያም ትንሽ ድጎማ ለ10 ብር ተጨማሪ አግኝቼ ምንም ነገር ሳይጎልብኝ ሳገለግል ተቆየሁ። በኋላ በጣም በዚህ አካባቢ የሆነ ጊዜ ጦርነትም ነበረ።
የት አካባቢ ነበረ?
በጣም አስቸጋሪ የነበረ ጊዜ ነው። ባህር ዳር።
ባህር ዳር ነው።
ባህር ዳር ነው። ጣና ዳር ነው። ፈለገ ፀሐይ ቅዱስ ሚካኤል የሚባል ትልቅ ደብር ነው። በጣም የጊዜ ጳጳሱ ነው የሚቀመጡ ገዳም ነው። በጣም ቅኔ መምህር አሉ፣ የአቋቋም መምህር አለበት። የቃለ እግዚአብሔር በጣም እንትን ነው። ሰው ሁሉ አባ ገሪማ ገዳም የሚባለው ዛሬም ክርስቶስ ሰምራ እኔ የተቀበልኳቸው ጽላት አባ ገሪማ ቅድስት ክርስቶስ ሰምራ ነው።
አባ ገሪማስ ገዳም አሁን ያሉ
ጦርነት ቢነሳ እዚህ አካባቢ ምልክቱ መቼም ሁሉም ያውቀው ነው። የአባይ ድልድይ ፈረሰ። በዚህ ሰዓት ተኩሱ በጣም በአካባቢያችን ሰው ተሰዶ ገጠር ነው አካባቢው ወራሚት ይባላል። ህዝቡ ተሰዶ እኔ አለሁበት ቤተ ክርስቲያኗ ትንሽ ናት፣ ገና መጀመሪያ ነው የተመሰረተ። ሆ ብሎ ሲመጣ አባታችንም ወደ አዲስ አበባ ሲመጡ በል ንዋየ ቅድሳቱን እንግዲህ እንደሚሆን አድርግ ብለው ዕቃ ቤት ንዋየ ቅድሳቱን ያለውን ትላልቁን ንዋየ ቅድሳት ወደ ሽንብጥ ሚካኤል አሸሽቼ ክርስቶስ ሰምራ የምትባለዋን ጽላት ከቦታ ካለበት እዚያ ካለሁበት ቦታ ይዤ ቤተ መቅደሱን ህዝቡ ገብቶ መከራውን አሳልፏል።
ስንት ዓመተ ምህረት ነው?
በ1979።
9 ዓመተ ምህረት።
80 ዓመተ ምህረት ይከተላል። በዚህ ምክንያት እኛም የዛ ጊዜ ያው መነኮሳት መቼም እኛ አገሩ ተራራው ኮረብታው አይገድበንም እና ደሞዙ አያታልለንም። ተነስተን ያለውን መልስ ሲሆን ፄዋዌ እንደማለት ነው። ያው መከራው ደግሞ መመለሱ አልቀረም፣ ተመለሰ ሰላም ሆኖ ብፁዕ አባታችንም አዲስ አበባ ሸሽተው ኖሮ ሲመለሱ እቃውን አስረክቤ በሰላም አንድ አምስት ሰው ሆነን ወደ አዲስ አበባ ተሻገርነ። እኔ ወደ ዝቋላ ገዳም አንድ አምስት ሰው ሆነን፣ ግማሹ ወደ ደብረ ሊባኖስ፣ ግማሹ ወደ መናገሻ ማርያም፣ ግማሹ ወደ አሰቦት፣ ብዙ መነኮሳት ተሰደን እኔ ድርሻዬ ዝቋላ ሆነ። ከዚያ ተነስተን ብፁዕ አባታችን አቡነ ሰላማ የሚባሉ ለጥቅምት አቦ መጥተው ሁለት መነኮሳት እፈልጋለሁ ሲሉ ተዚያም ደግሞ እኔ ብርዱ መቼም ዛሬ ደግሞ እዚህ በረዶ ሀገር ሊያመጣ የመጋቢ ሃይማኖት በጣም ድንቅ ነገር ነው።
አዎ የሚገርም ነው።
ባሌ የብርድ ሀገር ነው።
አቡነ ሰላማ የባሌው የቀደሙ።
ሰላማ የባሌው አዎ፣ አባ ሰላማ ተዚያ ወሰዱን። እዚያ ደግሞ ገነተ ልዑል ቅዱስ ገብርኤል የሚባል በመነኮሳት ነው የሚቀደሱ። በነገራችን ላይ ባሌ ላይ ሁለት በመነኮሳት የሚቀደሱ ቦታ ነበሩ። አንደኛው ደብረ መድኃኒት መንበረ ጵጵስናው የቀድሞው ብፁዕ አቡነ መርቆሪዎስ የሚባሉ ሊቀ ጳጳስ ሀገረ ስብከት በሳቸው ፈቃድ መነኮሳት የሚቀድሱበት፣ እኛ ያለንበትም ደግሞ ገነተ ልዑል ቅዱስ ገብርኤል መነኮሳት ነበርና ሶስት መነኮሳት ነው ሊያው ዲያቆናት ሆነን እዚያ ቦታ ሳገለግል፣ እዚያ አቡነ ተክለ ሃይማኖትም የሚባል ደግሞ ገዳም ተክለው ነበር እሳቸው። ያንን ገዳምም በጣም አድርገን እያገለገልን ሁለቱንም ያንንም ፈለገ ሕይወት የሚባል አቡነ ተክለ ሃይማኖት ገነተ ልዑል ቅዱስ ገብርኤልም ገዳም ነው ስናገለግል ተቆየን። በኋላ ወደ ሐዋሳ መጣን። ለውጥ ሲደረግ ደርግ ሲወርድ እዚያው ነበረ። መቼም ጥይቱን ጦርነቱን እንዳው ቅድም እንዳነሳ ነው። እዚያም ጦር ነው ያስለቀቀ፣ እዚህም ጦር ነው። እዚያ ሐዋሳ መጣው። ብፁዕ አባታችን አቡነ በርተሎሜዎስ ዛሬ አቡነ ሉቃስ በረከታቸው ይድረሰን፣ መምህር ኃይለ ሥላሴ ናቸው። እኔንና አንዱ አባት እዛ ለዋሳ እንዲቀመጡ እኔን ደግሞ ወደ ታይ ወደ ሀገረ ማርያም ሊልኩ ሲሉ አይ ብፁዕ አባታችን አይ አባንማ እኔ አንድ ድርጅት ያለ ታንታለም የሚመረትበት ባዶላ ወረዳ ቀንጥቻ የሚባል አለና እሺ ብያቸዋለሁ፣ ታቦት እንዲሰጠን ቦታ ቤተክርስቲያን እንዲተከል ብለውኛልና አባ ለ15 ቀን ሄዶ ታቦቱን ተመሄዱ በስተቅ አስቀድሞ ሄዶ ቦታውን አስተምሮ ማረጋገጫ ተሱ ድምጽ እንፈልጋለን ይሄድና ብለው ወደ ቀጥታ
ወደ ቀንጥቻ
በሚሰለጥኑ ኮርሰኞች ተሻኪሶ አራት ተማሪዎች የሚሰለጥኑ ነበረ። እነዚያ ተማሪዎች ወስዳቸው አድርሱ ተብሎ በዚያን ሰዓት ወረዳ ደግሞ እንዲያው የሚገርም ነገር ነበር። እኛ የነበርንበት ወረዳው ወንዶ አለታ ወንዶ መምሬ መኮንን ይባላሉ። በደጉ ጊዜ ወረዳ ቤተ ክህነት እዚያ የለም። ቀጥታ ሸኪሶ ወሰዱኝ። ተነስቼ እዚያ በረሃ ስገባ ምእመናኖቹ የመንግስት ሰራተኛ ናቸው። ምንም የለም። በጫካ ውስጥ ገባሁኝ። እኔ ደግሞ ተመልሼ ወደዚያው ወደ ህዝብ ወደ ካህናት ቤተክርስቲያን ምን ቸገረና ነው ደግሞ እዚህ ባዶ ጫካ የምቀመጥ ስል እነሱ የዚያ ጊዜ ስልኩ ችግር ነበረ። በስልክ እየደወሉ እንዲህ እንዲህ ነውና አባን አንለቅም፣ ያዙት፣ አባ አቡነ በርተሎሜዎስ ያዙት፣ እንዳትለቁት እንዳትለቁት ይላሉ። እኔ ስደውልላቸው ደግሞ አንድ ሳምንት ጨምር፣ አይዞህ ትመጣለህ፣ አይዞህ እያሉ ተዚያ ብለው ተነስተን ስንሄድ መቃኞ አሰራሁኝ፣ እንጨት ቆረጣ፣ ጴንጤውም እስላሙም በቃ ጠቅላላ አካባቢው እንጨት ቆረጣ አገር መዘዛ አደረገ። ያንን አስመንጥሬ ያንኑ በብልዶዘር መሳሪያ ሞልቷል። የብልዶዘሩ ሎደሩ የሚባል ጫካ ጠራጊ የበረሃ ስራ ነው። ያው ትልቅ ነው ድርጅቱ። በዚያ አሰርቼ በ1984 ዓመተ ምህረት ግንቦት 29 ቀን እዚያ የገባሁኝ ፍልሰታን ታቦት ባለመኖሩ ሻኪሶ ወጥቼ 16 ቀን አስቀድሼ ቅድስተ ማርያም እንደገና እነሱ ያችን ጭቃ ቤት መርገው አሳምረው ቆዩኝ።
ቅድስተ ማርያም ማለት ነው።
ወርጄ ጳጉሜን አሳልፌ መስከረም 17 ቀን ለመስቀል ሐዋሳ ሄጄ ብፁዕ አቡነ በርተሎሜዎስ ጽላቱን አዘጋጅተው በልሂድና ይህንን ታቦት ታገባ በኋላ አለማምደህ አንድ ወር ያህል ተዚያ ወዲያ ወደዚህ ይቀይራሉ አሉ። ቃል ገቡልኝ። ተመልሼ ያንን ታቦት ወስጄ እዚህ አስገባሁኝ። ከዚያ በኋላ አልለቅም እዚያንም አልለቅም አሉኝ ህዝቡ። እነዚያ ሰሉ በዚያ አካባቢ ተመስርቼ ሻኪሶና ክብረ መንግስት የሚባሉ ሁለቱ ርዕሰ ከተማ ደርጌ በገዳም አሰይሜ ሰዓት ብፁዕ አቡነ በርተሎሜዎስ በዚያን ሰዓት በጣም የማይገኙ ሰው ነበሩ። እኔ ጋ ግን ሶስት ጊዜ ገብተው እዚያ እየመጡ እየተመላለሱ አይዞህ በርታ፣ አባቶቻችን የነበሩበት እሾህ ላይ ተኛ ነው የሚለው። ገዳም ማለት እሾህ ላይ ነው። አንተ ዓለሙን ወደህ ነው ወይ መታደልህ፣ እኔ ይህንን አግኝቼ ነው እያሉ እያጽናኑ መንፈሳዊ አባት ነበሩ። ከዚያ አንስቼ እስካሁን ድረስ ያንን 14 ዓመት ተቀምጬ ቦታውን አቃንቼ
የቀንጥቻ ገብርኤል ገዳምን ያስተዳደሩት 14 ዓመት ነው።
ቅዱስ ገብርኤል ደብረ ከርቤ ቅዱስ ገብርኤል ወመጥምቀ መለኮት ዮሐንስ ይላል። ጸበል አለው፣ ድውይ ይፈወሳል። ሰራተኛው በወር አንድ ድሃ ተሆነ 5 ብር መነሻ ነው። 5 5 ይከፍላል። ከዚያ ሰው ደሞዝተኛው በፈቃዱ 100 ብርም ይከፍላል፣ 200ም ይከፍላል። ያ ደግሞ በሰበካ ጉባኤ በእኛ እጅ አይገባም። በፋይናንሱ ደሞዝ ከፋይዋ ስትቆርጥ ስትቆርጥ በ3 በ4 ወር ፋይናንሱና ጽሕፈት ቤት ወዶ ያንን ብር እንደገና ዋና መስሪያ ቤት አላቸው አዲስ አበባ ሄዶ ደብዳቤው ጸድቆ ይህን ያህል ሺህ ብር ለቅዱስ ገብርኤል ቤተክርስቲያን ተነስቶ እንዲሰጥ ሰራተኛው የከፈለው ደሞዝ ነው ተብሎ
ሰራተኛው ከደሞዙ ላይ አስራቱን ከድርጅቱ ሳይሆን ከደሞዙ ላይ አስራቱን ወይም የፈቀደውን የሰጠውን ገንዘብ ማለት ነው።
አዎ፣ ሰራተኛው በእኛ እጅ እንዳይጠፋ ያንን አስደርጌ ሰው እንደ ታሜት እንዲድን የባንክ ቁጥራችንን ያውቃል መስሪያ ቤቱ። እኛ ይህን ያህል ብር ባንክ ቤት ገብቷል የሚል ደብዳቤ እንደገና ተጽህፈት ቤቱ ተመስሪያ ቤቱ ተጽፎ ደግሞ ለሰበካ ጉባኤ ደርሷል። እንዲህ አድርገን ነው ስንሰራ ይኖር።
ግሩም ነው። ስለዚህ የደብረ ከርቤ ቅዱስ ገብርኤል ወመጥምቀ መለኮት ቅዱስ ዮሐንስ የቀንጥቻውን ሲጀመር ጀምሮ ያው ቦታውን የመሰረቱ በብፁዕ አቡነ በርተሎሜዎስ ፈቃድ እና ለ14 ዓመት አገልግለዋል ማለት ነው። እንግዲህ የአባታችን የአባ ገብረ ማርያም ያው ከብዙ በጥቂቱ መናንያን መነኮሳት አባቶች ብዙ ጊዜ የትውልድ ሀገራቸውን ሌላ ነገራቸውን አይናገሩም። እውነት ነው። ለቅዱሳን፣ ለመነኮሳት፣ ለእግዚአብሔር ሰዎች ሀገርም ድንበርም ጎሳም ጎጥም የላቸውም። ለምሳሌ አቡነ ገብረ መንፈስ ቅዱስ በትውልድ ግብጻዊ ናቸው። ማንም ሰው ግን ግብጻዊ ናቸው ብሎ አስቦ አያውቅም። የገጠሩ አቦ የከተማው አቡነ ገብረ መንፈስ ቅዱስ እያለ ተሳቱም ቅዱሳን ይሁኑ ሌሎችም የትውልድ ሀገር አላቸው። ነገር ግን ሀገራቸውን ኢትዮጵያ አድርገው ሲያገለግሉ ሕዝብን ሲያስተምሩ ነው የኖሩትና አባም ያው የመነሻ ስፍራ ቢኖርም በጦርነት ምክንያት መጀመሪያ ወደ አዲስ አበባ፣ ቀጥሎ ደግሞ ወደ ባሌ፣ ከባሌም ደግሞ በጦርነት ምክንያት ወደ አዋሳ፣ ከዛ ደግሞ በአሁኑ ወደ ቦረና ወደ ጉጂ ዞን ወርደው በዛ በቀንጥቻ የቅዱስ ገብርኤልን ገዳም መስርተው 14 ዓመት በአበምኔትነት አስተዳድረው ነው። ከዛ በኋላ እንግዲህ ወደዚህ ዓለም ወይም ደግሞ ወደዚህኛው ወደ ሰሜን አሜሪካ የመጡት። ወደ ሰሜን አሜሪካ ከመምጣቱ በፊት የት ነበሩ አባታችን?
ከዚያ ሰሜን አሜሪካ ከመምጣቴ በፊት ከዚያ ወጥቼ ተገዳሙ ወደ በዚሁ ሀገረ ስብከት በጉጂ ዞን ማለት ነው ገላና ወረዳ በምትባል ጓንጓ ኪዳነ ምሕረት ሐመረኖ ቅድስት ቤተክርስቲያን ቅድስት ኪዳነ ምሕረትና አርሴማ የምትባል 3 ዓመት መንፈቅ ሰርቼ በብፁዕ አባታችን አቡነ ሳዊሮስ ፈቃድ ማለት ነው። እንደገና ደግሞ ተዚያ በብፁዕ አቡነ ገብርኤል ተዚያ ተነስቼ ወደ ሀገረ ስብከቷ ላይ አንድ መነኩሴ መቀመጥ አለበት ብሎ ተዚያ ሰው የለም ነበረ። እኔ ስገባበትም ያው እንዲሁ በሰበካ ጉባኤ ነው የሚተዳደር የነበረ። ቦረና
ኪዳነ ምሕረት
ቅድስት ኪዳነ ምሕረት መንበረ ጵጵስናዋ በአስተዳዳሪነት ስቆይ ከዚያው እድሉ ደግሞ ወደ አዲስ አበባ ኮሌጅ ደግሞ ለ3 ዓመት ከዚያው አቡነ ገብርኤል እንደዚያው ወደዚያ ላኩኝ። 3 ዓመት
ሰዋስወ ብርሃን
ሰዋስወ ብርሃን ቅዱስ ጳውሎስ ትምህርትን ተመርቄ ማህበሩም ሆነ ህዝቡ ደግሞ ተኛ ቦታ ይህንን እድል አግኝተው ወደ ሌላ ቦታ አንሰደወትም የሚል ድምጽ ሰዎቹ 3 ዓመት ስማር አንድ ዓመት አንዱ ቦታ አንድ ዓመት አንዱ ሻኪሶ ክብረ መንግስት ነበር የክረምት እረፍት ሰዓት። እነሱ ግን አንለቅም ብለው 3 ዓመት ሙሉ እነሱ እያከረሙ ተዚያ ደግሞ እንደገና ወደ አዲስ አበባም ቦታ ምናምንም ሰው አፈላልጎልኝ እውነት ተሆነ እውነት ለመናገር ከሆነ ቦታ አግኝቼ ነበር። 3 ዓመት ስቀመጥ ያው ተማሪው እንግዲህ አዲስ አበባ እንግዲህ እኛ ሰው በቃ እዚያው እየተሻሸመ እዚያው ብዙ ብዙ ወደ ተኮሌጁ ተምሮ ተመርቆ ወደ መጣበት የሚሄደው አጭር ነው እና እኔም ሰው ተይዞልኝ ግን በፍቅር አሸንፉኝና ወደዚያው ሄድኩኝ ማለት ነው።
ወደ ነገሌ ቦረና
ነገሌ ቦረና ገባሁ ኪዳነ ምሕረት።
ስለዚህ ከዛ ነው ወደዚህ ወደ ሰሜን አሜሪካ።
ወደዚያ ደግሞ እንደዚሁ ደግሞ መጋቢ ሃይማኖት እድሜ ለሳቸውና ያላሰብኩት እንግዲህ ያው ያልታሰበ ነው ባለቤቱ የሚያደርገውና በመጋቢ ሃይማኖት መልእክት እዚህ ድረስ እንድመጣ ተደረገ ነው።
አዎ እንግዲህ ያው መጋቢ ሃይማኖት ምክንያት ነው፣ በፈቃደ እግዚአብሔር ነው። በዚህ አጋጣሚ ያው ከቆሞስ አባ ገብረ ማርያም ጋራ ነው የምተዋወቀው። በጣም ልጅ ሆኜ ቀንጥቻን በሚያስተዳድሩበት ዘመን ያው ለክብረ በዓል ወደ ሻኪሶ ቅድስተ ማርያም እንመጣ ነበረ። እርሶም ደግሞ ወደ ክብረ መንግስት በበዓላት በተለያየ ጊዜ ይመጡ ነበር። ያው ከልጅነት ጀምሮ ነው የማቆት። የመንፈሳዊ ሕይወቶም ይሁን አባትነቶ በጣም ደስ ስለሚል በዚህ በውጭው ዓለም ደግሞ ያሉ ምእመናን አባት መካሪ፣ አስተማሪ፣ አጽናኝ ያስፈልጋቸዋል በሚል እግዚአብሔር ከዘመናት በፊት ስለፈቀደ የቀንጥቻን ደብረ ከርቤ ቅዱስ ገብርኤል በዛ ጫካ ውስጥ ቅድም እንዳሉት ፕሮቴስታንቱም እስላሙም ኦርቶዶክሱም አንድ ላይ ተባብሮ ያችን ቤተክርስቲያን እንዳነጸ በእርሶ መሪነት ገልጸዋል። እኔም የማውቀው ነው። በዛ በገጠር በበረሃ ውስጥ ያለችዋን ቤተክርስቲያን ከፍታ ላይ ካደረሱ በኋላ አሁንም ደግሞ በአሜሪካ ከከተማ ውጪ ገጠር ያለችዋን የምዕራፈ ቅዱሳን ቅድስት አርሴማን ገዳም በአበምኔትነት እንዲመሩ ሕዝቡን እንዲያጽናኑ ፈቅዶ ያመጣ እግዚአብሔር ነው። ስሙ የተመሰገነ ይሁን እርሶን ስለሰጠን። እንግዲህ አባታችን ከብዙ በጥቂቱ በጣም ብዙ የህይወት ታሪክ ነው የሚኖሩት። በቤተክርስቲያን ረጅም ዘመን ያገለገሉት በሰሜንም እንደገና በደቡብም በመሀል ኢትዮጵያም ሰፊ አገልግሎት ሲሰጡ ቆይተዋል። በዚህም ደግሞ አሁን አገልግሎት እየሰጡ ነው። ስንት አመት ሆኖት አሁን እዚህ ምዕራፈ ቅዱሳን ቅድስት አርሴማ ገዳም አገልግሎት ከጀመሩ?
እንግዲህ አገልግሎት ተጀመርኩኝ በ19 ማነው 2010 ሐምሌ 27 ቀን ነው እዚህ በቦታው የገባ ነው። ነሐሴ 1 ቀን አገልግሎት ጀመርኩ።
ያ 2010 እንደ ኢትዮጵያ አቆጣጠር።
አዎ፣ ነሐሴ 1።
ነሐሴ 1፣ ነሐሴ 28 ያው ብፁዓን ሊቃነ ጳጳሳት ተገኝተው የመሰረተ ድንጋይ ያስቀመጡበት ቀን ነው። እርሶም አብረው ነው ከብፁዕ አቡነ ሳዊሮስ ጋር የመጡት። ስለዚህ አሁን ሶስተኛ አመቶን ይዘዋል ማለት ነው።
አዎ፣ 3 አመት ነው።
አዎ፣ 3 አመት።
3 አመት። አዎ፣ ሐምሌ ቢመጣ 3 አመት ነው አባቴ።
አዎ፣ ሐምሌ ሲመጣ 3 አመት ነው። እንግዲህ እኔ አሁን ትላንት ነው የሚመስለኝ፣ 3 ወርም 4 ወርም አይመስለኝም፣ 3 አመት ሊሞላ ነው ማለት ነው። እግዚአብሔር ይመስገን። አሁን ጥያቄ ይኖረኛል። እንግዲህ መቼም ከመጀመሪያው ጀምሮ እንደነገሩኝ የመጀመሪያው የሴቶችን ገዳም አባ ገሪማ የሴቶች ገዳምን ነው በአበምኔትነት ለመጀመሪያ ጊዜ ከትምህርት ቤት እንደወጡ ያስተዳደሩት። ቀጥሎ ደግሞ ያው ባሌም አገልግሎት ሰጥተዋል። እንደገና ደግሞ ራስዎ ከመጀመሪያው ጀምሮ የመሰረቱት የቀንጥቻ ደብረ ከርቤ ቅዱስ ገብርኤል ወመጥምቀ መለኮት ቅዱስ ዮሐንስን ገዳም ነው በአበምኔትነት የመሩት። ያው ሌሎች አድባራትን ደግሞ በልቅና በአባትነት ሲመሩ እንደቆዩ እኔም አውቃለሁ። አሁን ደግሞ በዚህ በሰሜን አሜሪካ ያለችዋን የምዕራፈ ቅዱሳን ቅድስት አርሴማን ገዳም በአበምኔትነት በአባትነት እየመሩ ነው ያሉትና ከዚህ ጋር ተያይዞ ገዳማዊ ሕይወት ምንድነው? ገዳማዊ ሕይወትስ በማ ተጀመረ? በሕገ ልቦና ዘመን ገዳማዊ ሕይወት ነበር ወይ? በብሉይ ኪዳን ገዳማዊ ሕይወት ነበር ወይ? እንደገናም ደግሞ በአዲስ ኪዳን እንደው በመጽሐፍ ቅዱስም በቅዱሳት መጻሕፍትም ገዳማዊ ሕይወት ምን ይመስላል? ገዳም ሲባልስ ምንድነው የሚለውን መቼም ማን ይናገር የነበረ ነውና የሚኖሩበት ሕይወት ነውና እስቲ በዛ ዙሪያ ላይ አባታችን ለተመልካቾቻችን በየቤታቸው ሆነው ለሚከታተሉ በመላው ዓለም ላሉ ምዕመናን መልእክት እንዲያስተላልፉ ጋብዞታለሁ።
እሺ፣ እንግዲህ ያው ገዳም ያው ስለ ድንግልናና ስለ ንጽህና ተተባለ ያው በብሉይ ኪዳን መልከ ጼዴቅና ኤልያስን ያነሳሉ አባቶች እንደሚነግሩን። ከዚያ ዋናው ትልቁ ነገር ያው አዲስ ኪዳን እንግዲህ ምንት ይበቆ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ የሚለውን መነሻ በማድረግ እንግዲህ የመጀመሪያው አባት አባ ጳውሊ ናቸው። በብሕትውና የጀመሩት አባ እንጦንስ ይቀድማሉ ይላሉ። ግን አባ እንጦንስ እንግዲህ የሀብታም ልጅ ደጋግ የሆኑ እናት አባት ነበሩት ይላልና ሰፈሩ መንደሩ ቅም ትባላለች። እነሱ እናት አባቱ ግን ለሕግ ለጋብቻ አስበውት አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ በሚለው መሰረት ሲጠየቅ አይ ሱባኤ ገብቼ በጸሎት እግዚአብሔርን ልጠይቅ ብሎ አስፈቅዶ ታካባቢው ጫካ ራቅ ብሎ ወደ ጫካ ውስጥ ገባ ነው የሚለው። እንግዲህ በዚያ ሰዓት እንግዲህ ወደዚህ ገዳም ልሄድ ብሎ አልወጣም። ሄዶ ከአንድ ቦታ ሲቀመጥ እንዲያው እንደሚለው እግዚአብሔር ያመላከተው ቦታ ውሃ ነበረችበት፣ ትንሽ ምንጭ አገኘ ነው የሚለው። ከዚያ ቆይቶ ተመልሶ መጥቶ አባቱን አጥቶ ሞቶ ሲያገኘው ያንን ሀብት አባቱ የሚያገኘውን ሀብት ለሚመለከታቸው ሰጥቶ እሱ ወደ ቤተ ክርስቲያን ሊያስቀድስ ሄደ ይላል። ያን ሰዓት እንግዲህ ወንጌል ሲነበብ ያው በቃ ኩሎ ና ሁሉን ትተህ ና ወደ እኔ ያለህን ሸጠህ ለድሆች ስጥና በሰማይ መዝገብ ታገኛለህ፣ ና ተከተለኝ የሚለውን ሲያነብ ካህኑ እንዲህ ይሄማ እኔን አይደል የሚመለከት ብሎ ቀጥ ብሎ አልተመለሰም፣ ወደ በረሃ ሄደ ይላል።
ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት የምዕራፈ ቅዱሳን ቅድስት አርሴማ ገዳም ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። ከጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምዕራፈ ቅዱሳን ቅድስት አርሴማ ገዳም አበምኔት ከመላከ ሰላም ቆሞስ አባ ገብረ ማርያም ጋር ነው ቆይታ እያደረግን ያለ ነው። ስለዚህ ገዳማዊ ሕይወት በመጽሐፍ ቅዱስ የተጀመረው መጀመሪያ በካህኑ መልከ ጼዴቅ በሕገ ልቦና ዘመን መልከ ጼዴቅ
በብሉይ ኪዳን ነው።
አዎ፣ መልከ ጼዴቅ ያው በሕገ ልቦና ዘመን የነበረ ሰው ነው። በመልከ ጼዴቅ በኋላ ደግሞ በብሉይ ኪዳን በኤልያስ ገዳማዊ ሕይወት እንደተጀመረ መጽሐፍ ቅዱስን መሰረት አድርገው ነግረውናል። እንደገናም ደግሞ በአዲስ ኪዳን አባ ጳውሊ እንዴት በበረሃ በትህትና አጋንንትን ድል እንዳደረገ ጠቁመውናልና እንደው ከዚህ ጋር ተያይዞ በአዲስ ኪዳንስ የምንኩስና ሕይወት የብሕትውና ሕይወት ምን ይመስላል የሚለውን ሲያያይዘው ቢገልጹልን።
የምንኩስና ሕይወት ዛሬ መቼም ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ይላሉ አባቶቻችንና ሰው ቦታን የትም ቦታ ይሆናል፣ የትም ቦታ የእግዚአብሔር ለእግዚአብሔር ምድር በምላ ነውና፣ ነገር ግን እንደነ ኤልያስ ሆኖ መገኘት እንደነ መልከ ጼዴቅ ሆኖ ለመገኘትና ያው ስራ ነው ይህንን ነገር የሚገልጸው ብዬ ነው የማስበው።
አዎ፣ አሁን እንግዲህ በዛ በብሉይ ኪዳን የነበረውን የብሕትውና ወይም ለእግዚአብሔር የመለየት ሕይወት ገልጸውልናል። እንደገና ደግሞ እና አባ ጳውሊን እና አባ እንጦንስን ምሳሌ አድርገው ሰው ዓለሙን ቢያተርፍ ቢገዛ ምን ይጠቅመዋል፣ ምን ይረባዋል የሚለውን የመጽሐፍ ቃል መነሻ አድርገው ዓለምን ንቀው የሄዱ የብሕትውናና የምንኩስና ጀማሪዎችን ጠቁመውናልና እንደው በሐዲስ ኪዳንም የክርስቶስን ወንጌል መሰረት አድርገው ወደ ምንኩስናው ዓለምን ንቆ ወደ ምንናው የሄዱ አሉ። እንደው የብሉይ ኪዳንን መጽሐፍ መሰረት አድርገው ጥቆማ ቢያደርጉልን።
አዎ፣ ይህንን ሐዋርያትን እናነሳለን። ቅዱስ ጴጥሮስም ሁሉን ትተን ተከተልንህ ነው ያለው። እያንዳንዳቸው እንግዲህ ዋናው ትልቁ እዚያ ላይም አባቱን እናቱን ያልተወ ለእኔ ሊሆን አይገባውም፣ እህቱን፣ ወንድሙን፣ ልጁን፣ ወንድ ልጁን፣ ሴት ልጁን ትቶ እኔን ያልተከተለ ለእኔ አይሆንም ይልና እንደ አጠቃላይ ደግሞ መስቀሉን ነው፣ መስቀሉን ተሸክሞ መከራውን ነው፣ መከራውን መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባም ነው። ይቺ የማጠቃለያ ቃሉ ናት። መከራው ጸጋ እግዚአብሔር የሚገኝበት በረከት የሚገኝበት በመሆኑ ይህን ነገርና ሐዋርያትንም አንደኛ ዋደጉ አባሆሙ እያለ አባታቸውን እናታቸውን እየተው ተጠቅማቸውም ተቀረጥ ተዚያ ማቴዎስ ገንዘብ ተሚበላበት በአሁኑ አነጋገር ጉምሩክ ማለት ነው። ያንን ሁሉ ትተው ሐዋርያትንም ከዚህ ለይተን አናያቸውም። ግማሾቹም ባለምሽትም ቢኖራል። ለምሳሌ ቅዱስ ጴጥሮስ ምሽት አለው ይላሉ። ምሽት አለው ሲል በዘር በሩካቤ ግንኙነት የላቸውም፣ በንጽህና ኖረዋል። ይህንንም የሚጠቅሱለት ቅዱስ ዲሜጥሮስን 48 ዓመት ሙሉ በንጽህና የኖረ ቅዱስ ጴጥሮስ የባህር የሐሳቡ የውሻሩ አባት ይጠቅሱለታል ማለት ነው። እና ሊቀ ጵጵስና ሲሰጥ እግዚአብሔር ንጽህናውን አውቆ ነበረ። ጵጵስና ሲሆን ሐሜት ታምቷል ይባላል ቅዱስ ጴጥሮስ። እዚያ ይህንን አብራርቶ እና አጣርቶ ሰው ታሜት ድኖ እንዳይጎዳ ባስልዮስ ዘቂሳርያው አስረድቶ ሰውን ከሐሜት ከኃጢአት አድኖታል ይላል። እና በዚህ መሰረት ዛሬም የትም ቦታውን ሳይሆን የትም ሰው ሳይሆን ሰው ነው። ሰው ስራውን ሲሰራበት፣ አው ቅድስናውን ሲሰራበት ገዳማዊ ሕይወት ይሆናል ማለት ነው።
አዎ እንግዲህ በብሉይ ኪዳን ገዳማዊ ሕይወት የነበራቸውን እንደ ምሳሌ ጠቅሰውልናል። በአዲስ ኪዳንም ሐዋርያት ሁሉን ትተው እሱን እንደተከተሉት እኔን የሚከተል ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለውን ቃል መሰረት አድርገው ኑሯቸውን ሕይወታቸውን ትተው ክርስቶስን እንደተከተሉት መነሻ አድርገዋል። በቅድስት ሀገር በኢትዮጵያ እርሶም የገለጧቸው ኃያላን ታላላቅ ገዳማት አሉ። ያው እልፍ አእላፋት ገዳማት ነው ያሉት። እንደው በስም የሚጠቀሱ እነ ደብረ ዳሞ፣ ዋልድባ፣ እንዲሁ ደግሞ ያው ዝቋላም፣ ደብረ ሊባኖስም እንዲህ እያልን ግሸን ደብረ ከርቤ እያልን ብንዘረዝር እልፍ አእላፋት ናቸው ገዳማቱና አድባራቱ ያሉት። መናንያኑም በየባይታቸው በየገዳማቸው ለሀገር ለወገን እየጸለዩ ቅድስት ሀገራችን ኢትዮጵያ በየዘመናቱ ወጀቡን፣ መከራውን፣ ማዕበሉን ያለፈችው በሚታዩትም በማይታዩትም በየገዳማቱ ባሉ መነኮሳት ተሰውረውም ደግሞ በበረሃ በሚኖሩት በእነሱ ቅዱሳን ጸሎት ሀገሪቱም ሕዝቧም ተጠብቀው እስካሁን አለን። አሁንም ደግሞ ሀገራችን ኢትዮጵያ በብዙ ወጀብና ፈተና ውስጥ ነው ያለችው። ይህንን ወጀብና ፈተና በባለቤቱ በእግዚአብሔር ምሕረትና ቸርነት እንደገና ደግሞ በየገዳማቱ በየአድባራቱ በሚጸልዩት በተሰወሩትም በተገለጡትም አባቶቻችን ጸሎት ነው። ከዚህ ጋር አባታችን ጥያቄ ማነሳው ምንድነው? ምዕመናን አሁን በተለያየ ችግር ያሉ ምዕመናን ወደ ገዳማት ይሄዳሉ። ሱባኤ ለመግባት፣ ጸበል ለመጠመቅ፣ አባቶች በጸሎት እንዲያስቧቸው ለማድረግ ይሄዳሉና በዚህም ቦታ ላይ በርካታ ሰዎች መጥተው አገልግሎት እያገኙ ነው። እንደው ምን ታዘቡ? ምዕመናንስ ከገዳማቱ ከአድባራቱ በዚህ ስፍራ ምንድነው እየተጠቀሙ እያገኙ ያሉት ነገር?
አዎ ጥሩ ጥያቄ ነው። በዚህማ ዓይን አይቶ ልብ ይፈርዳል እንደተባለው ሁሉ የታመሙ ሰዎች ድነዋል። በተለይ ደግሞ አሁን እኔ ካንሰር የሚባለውን እኔ አላውቀውም በዘመኔና እኛ እንዲያው ስንኖር በኢትዮጵያም ስኖር ካንሰር የሚለው በቅርብ ጊዜ ነው ድምፁን ያሰማ። ለካ በጣም አሁን አሁን እንዲያው ኮሮና በሚለው በዓለም ላይ የተሰራጨውን ሰው ሁሉም ያነሳው ኮሮናን ነው እንጂ ይህ ካንሰር የሚባል ደግሞ እንዲያው ተኮሮና የሚያንስ ክፉ በሽታ እዚህ ቦታ ነው እየጠፋ ያለ ማለት ነው። ለካንሰሩ ዋናው መድኃኒት ተተባለ ምዕራፈ ቅዱሳን ነው እንዳየሁት ማለት ነው። ቅድም ተናግሬዋለሁ።
በካንሰር በሽታ ተይዘው መጥተው ድነናል ብለው ምስክርነት እየሰጡ ነው የሚለው
እየሰጡ ቦታው ገዳማዊ ሕይወት ኖሮ ስለተገኘ ነው። ይሄ ባይኖር።
አዎ ከዚህ ጋራ ግን አባ አንድ ጥያቄ አለኝ። አሁን በጥያቄ ላይ ጥያቄ ያመጣሁበት በጣም ይቅርታ። ለምሳሌ ይሄ ገዳም ሲመሰረት አንዳንድ ሰዎች እንዴት አሜሪካ ላይ ገዳም ምን ይሰራል? ምን ያደርጋል? ገዳም ኢየሩሳሌም አለ፣ ገዳም ኢትዮጵያ አለ። ገዳም የሚፈልግ እዛ ነው እንጂ መሄድ ያለበት እዚህ አሜሪካ ላይ ገዳም ምን ያደርጋል ብለው የሚናገሩ ሰዎች ነበሩ። አሁን ደግሞ እርሶ እየነገሩኝ ያለው በዚህ ቦታ ላይ ሰዎች ሌላው ይቅርና ከካንሰር መጥተው እየዳኑ እያየን ነው ያሉትና እንደው አሜሪካ ላይ ገዳም ምን ያደርጋል ለሚሉ ሰዎች ምንድነው እርሶ ያሉት ሐሳብና የሚያስተላልፉት መልእክት?
ይህን እኮ ጥሩ ጥያቄ ነው። ቅድም እኮ ሰብእ ይቄድሶ ለመካንና መካን ይቄድሶ ለመካን የሚለውን ያልኩትም ከዚህ አንጻር ነው። አባ እንጦንስ እኮ 10 ዓመት ተቀምጦ ከዚያች ቦታ እግዚአብሔር ፈቅዶ እግሩ አድርሶት ከዚያች ቦታ ገዳም አይደለም እንዲህ አይባልም እኮ ዝም ብሎ እኮ ነው 10 ዓመት ተቀመጠ።
ዝም ብሎ በረሃው ላይ
ያው ሰይጣኖች ቅድም አጋንንት እንደው ቅድም እንደሌላው ይላሉ። አጋንንት እንደሌላው የሚወድቅ መስሏቸው ነው ያፌዙበት ነው የሚለው።
እሱ ላይ
የሚወድቅ መስሏቸው ሌላውን ሲጥሉ ለምደው ነበርና ከዚያ አዳም የወጣበትን ገነት ሊገባ ነዋ እንዴት ተዚህ ደፍሮ መጣ የሚለው እንጂ ዝም ብሎ ነው በራይቱ 10 ዓመት ተቀምጦ ከዚያ መላኩ ነው ሰኔል እየሰራ የሰኔል ቀሚስ ለብሶ የሰኔል ቆብ አድርጎ ታየው ይላል። ያንን ቆቡን አደረገለት። ማነው ቆቡን ጌታ ነው ያደረገው ይላል። አዎ ልብሱን ከአምላክ ቆቡን ተመላክ ይለዋል። እንደውም ለይቶ
ልብሱን ከአምላክ ቆቡን ከመላክ።
ቆቡን አዎ አዎ እንዲያው በዕለተ ዓርብ የለበሰውን ልብስ አልበሶ ይላል። እንደውም ዜና አበው እንዲያ ነው ተርጉማ እንዲያ ነው የሚለው።
አዎ ስለዚህ ያው እሱ ሄዶ ዝም ብሎ በረሃው ላይ ነበር ሄዶ 10 ዓመት ከቆየ ቦታ በኋላ ነው ያ ቦታ ተባርኮ ገዳም የሆነው ነው።
አዎ ነው 10 ዓመት የተቀመጠበት እሱ እንጂ እንደዚህ አይባልም።
እና ለዚህ ያሉት መልእክት
እና አሁን ይሄ ቦታ እግዚአብሔር በቃ እዚህ ቦታ አሳርፏል። እንግዲህ ቃል ኪዳኑን አሳርፏል።
አዎ መቼም መጽሐፍ ቅዱስ የሚለው ያለኔ ምንም ልታደርጉ አትችሉም ነው የሚለው። ቅድም እንዳሉት ያው ቅዱስ ዳዊትም ዓለምና መላዋ የእግዚአብሔር እንደሆነች ገልጧል። ዓለም ሁሉ የእግዚአብሔር ነው። በዚህ ስፍራ ላይ ደግሞ ብፁዓን አባቶች ምን ያህል ብፁዓን አባቶች ይሆናሉ እስከዛሬ መጥተው ቦታውን የባረኩት? እንደው
አይ ለመቁጠሩ ከጊዜ አንጻር እንጂ በቆጠራቸውም እኔ እችላለሁ። ለመጀመሪያው እንግዲህ ብፁዕ አባታችን አቡነ ሳዊሮስ እንግዲህ እግዚአብሔር መንፈስ ቅዱስን እና እኛን ይዘው የመጡ አባት ታላቁ አባት ብፁዕ አቡነ ማቴዎስ 2፣ ብፁዕ አቡነ ሩፋኤል 3፣ ብፁዕ አቡነ አትናቴዎስ 4፣ ብፁዕ አቡነ ኤርሚያስ 5።
እና ዋናው ደግሞ ቦታውን ለመጀመሪያ ጊዜ የባረኩት
ለመጀመሪያ ጊዜ ብፁዕ አባታችን አቡነ ፋኑኤል እንግዲህ ለመጀመሪያው አባት ብፁዕ አቡነ ሕርያቆስ።
አዎ ብፁዕ አቡነ ሕርያቆስ። አገልግሎት መቼ መቼ ነው አገልግሎቱ የሚሰጠው? እንደው በዛውም ህዝቡ በዚህ ቦታ የሚሰጠውን አገልግሎት እንዲያውቅ ስለፈለኩ ነው። እስቲ በእርሱ አንደበት ቢገለጥ።
እሺ መልካም ነው። አገልግሎቱ የጀመርነው ታቦቱ ተመግባቱ አስቀድሞ በጸሎት ነው ቦታው የተጀመረ። ፍልሰታን ነሐሴ 16 ቀን ድረስ ሳናቋርጥ በሰዓታት በመምህር በኩረ ፍስሐ የውዳሴ ማርያም የቅዳሴ ማርያም ትርጓሜ ጸሎቱ ህዝቡም በዚያን ሰዓት እንደዚሁ አካባቢው ሁሉ በጣም የዚያ ጊዜ በጣም ነበረ ሰው በጣም ደስታው የደስታ በጣም ደስታ የፈነጠቀበት ነበረ። ህዝቡ የተለየ ነበረ። በዚያ ከ16 ቀን በኋላ በ21 ታቦቱ ጽላቱ ገባ።
እና አሁን የየዕለት አገልግሎቱ
ከዚያ ጀምሮ አገልግሎት አልተቋረጠም ነው።
አዎ እኮ ምንድን ነው አሁን በስንት ሰዓት ነው? በቀን ውስጥ መቼ መቼ ነው? በሳምንት ነው? በዕለት ነው ያለውን አገልግሎት ቢገልጡ።
አገልግሎቱ ወር በገባ ተመባቻ እስከ ስላሴ መሐረነ አብና ስብሐተ ፍቁር አለ። ከዚያ እለት እለት
በየቀኑ ማለት ነው።
እለት እለት ተሰኞ እስከ ቅዳሜ ማለት 7 ቀን ምን የማያቋርጥ ጠዋት ኪዳን፣ ተሰዓት የሰርክ ጸሎት ታጉሎ አያውቅም።
ስለዚህ ከቦታው ከተባረከና አገልግሎት ከተጀመረበት ቀን ጀምሮ በየቀኑ አመት ከአመት
አመት እስከ አመት ማዕጠንትና ኪዳን ታጉሎ አያውቅም።
ኪዳን አለ። አያውቅም። ማታ ማታ ደግሞ በየቀኑ አመት ከአመት
ማታ ማታም ማዕጠንት አለ፣
ምህላ የሰርክ ጸሎት አለ። እንደገና ደግሞ ከ1 እስከ 7 መሐረነ አቡ ጠዋት የነግ ጸሎቱ ሰፋ ተደርጎ ይጸልያል እንጂ ምንም አገልግሎት የሚቋረጥበት የሚታጎልበት ቀን የለም ነው እያሉኝ ያሉት። እውነት ነው። እንግዲህ ከተጀመረበት ጊዜ ጀምሮ በዚህ በሰሜን አሜሪካ በርካታ ካህናት ያሉባቸው አድባራት እንኳን አመት ከአመት ያለ ማስታጎል አገልግሎት አይሰጥም። ያው የተወሰኑ አገልግሎት የሚሰጥባቸው ቀኖች አሉ በሰሜን አሜሪካ ባሉ አብያተ ክርስቲያናት። በምዕራፈ ቅዱሳን ቅድስት አርሴማ ገዳም ግን በየቀኑ ጧት ጧት ኪዳን፣ በየቀኑ ማታ ማታ ደግሞ የሰርክ ጸሎት አለ። አጽዋማት ሲሆኑ ደግሞ እኩለ ቀን ላይም ጸሎት አለ አይደለም? አዎ አጽዋማት ሲሆኑ አለ። አሁን ደግሞ ያው የቅዳሴ አገልግሎቱ በቅድስት አርሴማ ቀንም እና በዕለተ ሰንበት በበዓላት ቀን የቅዳሴ አገልግሎቱም እንዳለ ነው አይደለም?
አዎ።
ይሄ ነው እንግዲህ አባታችን ቅድም ያው ለጠየቅኩት ጥያቄ ዓለምና መላዋ የኔ ናት ብሏል አምላካችን። በዚህ ቦታ ላይ ከቁጥራቸው ወደ 8 9 የሚደርሱ ብፁዓን ሊቃነ ጳጳሳት በተለያየ ጊዜ መጥተው ጸሎት ያደረሱበት የባረኩት ቦታ ነው። በየቀኑ አመት ከአመት አገልግሎት የሚሰጥበት ነው። እንደገና ደግሞ በርካታ ሰዎች ከካንሰር በሽታ እንደዳኑ ገልጠዋል። እንደው ምን ምን አይነት ችግር ያለባቸው ሰዎች ወደዚህ ይመጣሉ? ከየትስ ከየትስ አካባቢ ነው የሚመጡት? በዚህ ዙሪያ ላይ ገለጻ ይስጡንና ወደ ቀጣዩ እንሄዳለን። እንደው ምን ምን አይነት ችግር ያለባቸው ሰዎች ናቸው? እስከዛሬ ያዩዋቸው ሰዎች ከየት ከየትስ አካባቢ ነው የሚመጡት? ያገኙትስ መፍትሄ ምንድን ነው? እስቲ መቼም ማን ይናገር የነበረ ነውና።
አዎ ጥሩ ጥያቄ ነው። አሁን በዋነኝነት መቼም እኛ ሜሪላንድ ነን። እንግዲህ የኛ ሀገረ ስብከት ማለት ነው ዲሲ እና ቨርጂኒያ መቼም ባለቤት ናቸው ብዬ ነው የማስበው። እነሱን ሳልቆጥር ኮሎራዶ፣
ከኮሎራዶ፣ አዎ፣
ኮሎራዶ፣ ሚኒሶታ፣ ቦስተን፣
Okay፣ ከቦስተን፣ አዎ፣
ቤት ላስ ቬጋ፣
አዎ፣ ላስ ቬጋስ፣ አዎ፣
ካሊፎርኒያ፣ ቴክሳስ፣ ሲያትል፣ ኒውዮርክ፣
ኒውዮርክ፣ አዎ።
ሌሎችን ሱባኤ ነው ቆጥሬ የሚይዛቸው አነጋገሩ በቋንቋው 7 ዓመት ሱባኤ ገብቼ ካልሆነ አላመጣም እንጂ በጠቅላላ ከ54ቱ state እንግዲህ እንዲያው 20ው 25ቱ እዚሁ ነው ብዬ አስባለሁ።
እንጂ ያው በአጠቃላይ ከመላው አሜሪካ አዎ፣ አይ ከመላው አሜሪካ ነው የሚመጣው። እንደው ከእርሶ ምዕመናን ምስክርነት እንዲሰሙ።
ሆላንድ፣ እንግሊዝ፣ እስራኤል፣ አዎ፣
አዎ፣ ከእንግሊዝ፣ ከሆላንድ፣ ከእስራኤል፣ ከካናዳ፣ አዎ እንግዲህ ከመላው አሜሪካ ብቻ ሳይሆን ከካናዳ፣ ያው ካናዳ እንደ አሜሪካ ነው፣ ጎረቤት ስለሆነ በርካታ ሰዎች ይመጣሉ።
ካናዳ።
አሁን እንግዲህ ከሆላንድም ከእንግሊዝም ከተለያየ ቦታ መጥተው ከሱባኤ የሚገቡ መጥተው ቦታውን የሚሳለሙ የሚያዩ እንዳሉ ነው የገለጡት። እንግዲህ አንድ የመጨረሻ ጥያቄ፣ ያው ምዕመናን ለሱባኤ ይመጣሉ እዚህ ቦታ ላይ፣ ያው የወንዶች የሱባኤ ቤት አለ፣ የሴቶች ሱባኤ ቤት አለ። እንደሚታወቀው መጥተው ሱባኤ ይገባሉ። አሁን በዚህ በኮቪድ ምክንያት የቦታ ጥበት ስለተፈጠረብን ድሮ እንኳን በአንድ ክፍል 10 ሰውም 20 ሰውም እናስቀምጥ ነበር። አሁን ግን ከአንድ ቤተሰብ የመጡ ሰዎች ካልሆኑ በስተቀር ለአንድ ሰው አንድ ክፍል ስለምንሰጥ ለ3 ቀን ለ7 ቀን ነው የሚፈቀደው። ያው ፎርም ሞልተው ነው መጥተው የሚገቡትና ምዕመናን ለሱባኤ እዚህ ይመጣሉ። ሲመጡ እንደው እንዴት ሆነው ይምጡ? እዚህስ በሚቆዩበት ሰዓት ምን ማድረግ አለባቸው? እንዴትስ ተዘጋጅተው ይምጡ? አንዳንድ ጊዜ ጥያቄ የሚጠይቁ ሰዎች ስላሉ ሱባኤ ለመምጣት ፈልጋለሁና ምን ምንድነው አሟልቼ መምጣት ያለብኝ የሚሉ አሉና ከመንፈሳዊነት አንጻር አባታችን እዚህ ሲቆዩ ምን ማድረግ አለባቸው፣ ሲመጡስ እንዴት ሆነው መምጣት አለባቸው የሚለውን አባታዊ መልእክት ቢያስተላልፉ።
የነበረባቸውን ጓዝ ለማውረድ እነሱን ያው አንድ ሰው ኬላ ላይ ፍተሻ እንደሚኖር ሁሉ አባቶች ያው እነሱን እንዴት እንደ ሱባኤ እንደሚይዙ ያለባቸውን ደግሞ ችግሩን ያንን አውጥተው እንዲጥሉት ይዘውት እንዳይገቡ ጓዛቸውን። ጓዝ ማለት ያው መቼም ያው ችግሩ ነው በላያቸው ላይ ያው ተነስተው የሚመጡ ያንን እንዲህ እንዲህ ችግር ገጠመኝ ብለው ያንን ለመጣል ደግሞ መፍትሄ የሚሰጡ አባቶች መኖር አለበት ብዬ አስባለሁ።
እሺ፣ ያው ሲመጡ ዝም ብለው ከሚገቡ በማሰብም በማየትም በመናገርም የሰሩትን ኃጢአታቸውን ንስሐ ገብተው አራግፈው ራሳቸውን በንስሐ አዘጋጅተው ነው መግባት ያለባቸው ነው። ልክ ጸሎት ሲጀምሩም ያው ገዳሙ ቅድም እርሶ እንደገለጹት የራሱ ሕግ የራሱ ስርዓት አለው። ያንን ሕግና ስርዓት አክብረው የቆይታ ጊዜያቸውን መቆየት ይገባቸዋልና ሲቆዩስ በመንፈሳዊ ሕይወት በጸሎት በምን ምን ማድረግ አለባቸው የሚለውን እንደው አባታዊ መልእክት ቢሰጡ።
አዎ፣ በመንፈሳዊ ሕይወታቸው እኛም እኮ የምናደርገው አንድ አብነት አለ። በጸሎት ሰዓት እነሱን ማሳተፍ በቋንቋቸው፣ እኛ በዜማ የሚደረሰውን በቁጥር፣ በቁጥር ደግሞ በግዕዝም ሆነ የሚደረሰውን በአማርኛ፣ አድርገን ጸሎቱን የምናሳትፋቸው ይህም አንድ እንትን ነው፣ እሱ ህይወት ነው የእነሱ ህይወት ብዬ አስባለሁ። ይህም እነሱን ማሳተፋችን ጠብቀን እውነቴን ነው እንዲያው ያችን መቼም ሀሁ እንደማለት እንደመቆጠርም አይቻላቸውም የሚቻላቸውም አለ እንደ ስጦታው እንደተነገረው በመጽሐፍ ቅዱስ ያንን ሁሉ ቆመን ጸጥ ባለ ሁኔታ የሚነጋገርም የለም በስነ ስርዓት መሳተፋቸው የጠዋቱና የማታው ጸሎቱ ትልቅ ነው፣ የማህበሩ ጸሎት። እነሱ ደግሞ የታቸው ወደ ጸሎት የሚደረገው ቦታ የገድለ ቅዱሳን ወይም የታምረ ማርያም መነበብ ሰዓት ሊኖረው ይገባል ብዬ አስባለሁ። ወደፊቱ አሁን ታቅም አኳያ ላይሆን ይችላል። እንዲያው እንደ ራይም እንደ እቅድም እንዲያው ለሰው የማመለክተው እንዲያው እንዲሁ ቢሆን ይሻል ይመስለኛል። ሌላ የተለየ አይኖረውም።
ጥሩ እንግዲህ እናንተ በምታደርጉት የጸሎት አገልግሎት ላይ በሰርኩም በጠዋቱም የሚመጡ ሰዎች ሁሉ ያው ግዴታ መሳተፍ አለባቸው። በግል ሰዓታቸው ደግሞ ተገቢውን ጸሎት ማድረግ እንዳለባቸው፣ ለሱባኤ ለጾም ለጸሎት የመጣ ሰው ዓለማዊ ነገር በማውራት ወይም ደግሞ ሌላ ነገር በማሰብ ጊዜውን እንዳያሳልፍ የመጣበትን ነገር ጠንክሮ እንዲያሳልፍ ቅዱሳት መጻሕፍትን በማንበብም በማዳመጥም ማሳለፍ እንዳለበት ነው እየገለጡ ያሉት። እንግዲህ ስለነበረን ቆይታ አባታችን በጣም እናመሰግናለን። መርሃ ግብራችንን ከመጨረሳችን በፊት እንግዲህ እርሱ አሁን በዚህ በሰሜን አሜሪካ በሜሪላንድ ግዛት በዋሽንግተን ዲሲ ሀገረ ስብከት ቅድስት አርሴማ ገዳም ነው ያሉት። ይህንን መልእክት ደግሞ በመላው ዓለም ያሉ ሰዎች ይሳተፋሉ። በተለይ ደግሞ አሁን በቅድስት ሀገር ኢትዮጵያ በቤተ ክህነት ቴሌቪዥን እሁድ እሁድ ከ6 ሰዓት ጀምሮ የሚተላለፍ መርሃ ግብር ነውና ለሚያውቋቸውም በስጋም ለማያውቋቸው ለመንፈስ ልጆቹ ለሕዝበ ክርስቲያን እንደው የሚያስተላልፉት የመጨረሻ መልእክት ካለ በሀገር ቤትም ላሉት መልእክት እንዲያስተላልፉ እድል ስጦትና የነበረንን ቆይታ እንጨርሳለን።
ጋገር ነው ሁሉ እንዲያው ማን ነው ይህንን ቦታ ማን ራእይ አይቶ ነው የምትሉም አንዳንድ ሰው ነበራችሁ። መልስም ተመልሶላችኋል። አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር ስለሌለ እግዚአብሔር ያስቀመጠውን ቦታ በአባቶች ጸሎት በእናንተ እምነት የሰጣችሁን በረከት ጸጋ እንዳታጡ እግዚአብሔር ይርዳችሁ እላለሁ። የገዳማችን መሰረት ያጽናልን፣ ጉባኤያችንን ይባርክልን። በዚህ አጋጣሚ መጋቢ ሃይማኖትን የልጅ አዋቂ በልጅነቱ ይህንን ቦታ እግዚአብሔር አመልክቷቸው በአባቶች ጸሎት በአባቶች በረከትና ረድኤት እገዛ በእግዚአብሔር ቸርነት ይህንን ጸጋ ሀብት ሰጥቷቸው ይህንን ለዓለም ሁሉ መድኃኒትና ሕይወት የሆነውን ቦታ እግዚአብሔር በሳቸው መስራችነት በሳቸው አነሳሽነት የተከተሏቸው እሳቸውም ደግሞ እንደ ሐዋርያት እየተከተሏቸው ማህበር ሴቶቹ፣ ወንዶቹ፣ ወጣቶቹ እሳቸውን ሁሉ ተጎናቸው ያሉትን እግዚአብሔር እድሜና ጤና ይስጥልኝ እያልኩኝ በዚህ አበቃለሁ። በተለይ መጋቢ ሃይማኖት እግዚአብሔር ይስጠዎት፣ ጤናዋ ይስጠዎት። ይችን ቦታ እንደው ወጥተው ወርደው እንዳቋቋማት አሁንም ከዚህ የበለጠ ስራ ሰርተው ለቦታዋ እግዚአብሔር እንግዲህ እሶ ፍላጎቱ ሁሉ የተሟላ ያድርግልን።
አሜን።
ምለቶ እንደ ፀሐይ ያብራልን።
እሺ አባታችን እድሜ ይስጥልን፣ እግዚአብሔር ያቆይልን አባታችን። የተወደዳችሁ በመላው ዓለም የምትገኙ ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን በሙሉ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት የምዕራፈ ቅዱሳን ቅድስት አርሴማ ገዳም ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። የዛሬውን ቆይታ ሳስተባብር የቆየሁት እኔ መጋቢ ሃይማኖት ተስፋዬ መቆያ ነኝ። ከመላከ ሰላም ቆሞስ አባ ገብረ ማርያም ጋራ እያደረግን የቆየነውን ቆይታ እዚህ ላይ እናጠናቅቃለን። በሌላ መርሃ ግብር እስከምንገናኝ እግዚአብሔር ቸር ያቆየን፣ ቸር ያገናኘን።